አንድ ህንፃ ወይም ቤት ተሰርቶ ከተጠናቀቀ በኋላ ቀጣዩ የግንባታ ሂደት የሚሆነው ለቦታው በሚመጥን መልኩ ውስጡን ማሳመር ነው። ይህንንም ለማድረግ በዋነኝነት ባለሙያዎች የሚጠቀሙበት መንገድ interior design ነው። Interior design በዋናነት የቦታውን ስፋት፣ አቀማመጥና ብርሃን ከግምት በማስገባት የሚሰራ የህንፃ ማስዋብ ስራ መሆኑን ባለሙያዎች ይናገራሉ።
Interior design የሚባለው ጽንሰ ሀሳብ ምንድን ነው? የ art ና የሳይንሶች ቅንጅት ነው። ያ art የሚባለው ነገር create የምታደርገው ውበት የምትፈጥርበት ነገር ነው art ተብሎ የሚጠራው ማለት። ሳይንሱ ደግሞ ከአኗኗሩ ዘይቤ ካለው ቦታ ላይ ወይም ደግሞ ከቦታው ውጪ ደግሞ እንትኖች ሊኖሩ ይችላሉ። አጠቃቀሙን የቦታውን እያንዳንዱን ነገሮች እንዴት space wise አድርገህ ትጠቀማለህ የሚለውን ነገር እንትን ይላል ማለት ነው። ስለዚህ art ኡን እንዳለ ሆኖ ውበትን ያማከለ ሆኖ ከውበቱ ውጪ ደግሞ functional ማድረግ፣ ቦታውን ለተፈለገበት ቦታ በተፈለገው መንገድ እንዴት መጠቀም ይችላሉ የሚለውን፣ በሁለተኛ ነገር ደረጃ ደግሞ space ኡን ደግሞ እንዴት አድርገን ከምንፈልገው ጋር match የሆኑ ፈርኒቸሮችን አስገብተን እንጠቀማለን የሚለውን ነገር ያን ያን ነገሮች እንትን ይላሉ፣ እንዲያስገቡ ወይም ደግሞ apply እንዲያደርጉ ይረዳቸዋል።
Interior design ማለት space ን create ማድረግ ነው ዋና concept ኡ። ምን ማለት ነው? Building ኦች ውጫቸው ያምርና ውስጣቸው ደግሞ functionally በጣም የተጎዱ ሊሆኑ ይችላሉ። ከውበትም አንጻር ልንመለከተው እንችላለን። ከ space quality ም አንጻር ልንመለከተው እንችላለን። ለምሳሌ አንዳንድ ህንፃዎች ላይ እንመለከታለን፣ ከተማ ውስጥ disable የሆኑ ሰዎችን consider ያላደረገ፣ አካል ጉዳተኞችን consider ያላደረጉ building ኦች interior ላይ ብዙ ጊዜ እንመለከታለን። እና የ interior ዋናው ዓላማ ነገሮችን accessible ማድረግ፣ ለሁሉም ሰው በእኩል አይነት environment accessible ማድረግ ነው። ስለዚህ building ኦች ውጫቸው የፈለገ ቆንጆ ቢሆን ሰው ከውጭ በላይ ውስጡ ነው stay የሚሆነው፣ የሚቆይበት space አለ ውስጡ። ስለዚህ እነዛ space ኦች የሚሰለቹ ወይም ደግሞ የሚያስደነግጡ፣ የሚያስፈሩ መሆን የለባቸውም። ውበትን የተላበሰ፣ በዛ ላይ የሰውም ደግሞ የ interior psychology ን የጠበቀ መሆን አለባቸው።
Interior design ከብዙ dimension definition ሊሰጥ የሚቻለው ነገር ነው። የመጀመሪያው ነገር ለእኔ interior design ብዬ የማስበው ነገር ሰዎችን productive የማድረግ አቅም ከሚሰጡ ነገሮች አንዱ ነው የማስበው። አሁን በብዙ መስሪያ ቤቶች እየተሰራና በመንግስት መስሪያ ቤቶች ተሰርቶ እናያለን interior designer ኦች። እነዛ ዲዛይኖች ምንድናቸው? ሰራተኞቻቸውን አቅም የመስጠት ነው። ሌሎች ደግሞ በሬስቶራንቶች ውስጥ እናያለን። እነዛ ሰዎች ደግሞ space ኡ productive እንዲሆን ከሚያደርጉ ነገሮች አንዱ interior design ነው። ምክንያቱም ሰዎች ረጅም ሰዓት እዛ ቦታ ላይ ተዝናንተው እንዲቀመጡ ወይም ደግሞ ለመጡበት ዓላማ አሳክተው እንዲሄዱ የሚያደርግ ነገር ነው interior design ማለት ነው።
Interior design ለሚያሰሩ ሰዎች በዋናነት የሚመረጥባቸው ምክንያቶች አሉት። ከእነሱም ውስጥ በውበት የተሻለ ምርት ማግኘት፣ በጠባብ ቦታ የተለያዩ ስራዎችን ለመስራት የሚያስችል የዲዛይን ስራ፣ ለአይን ማራኪ የሆነ የቤት ወይም የንግድ ቤት አቀማመጥ እንዲኖር የሚያግዝ እንደሆነ ባለሙያዎች ይናገራሉ።
ሰዎች በባለሙያ የታገዘ ስራን ቢሰሩ ስኬታማ ይሆናሉ። የመጀመሪያው ነገር እሱ ነው። አሁን በብዙ ቦታዎች ላይ focus አድርገን ስናይ ከ interior ውጪ በባለሙያዎች በልምድ የሚመጡ ባለሙያዎች አሉ እና እነዛም ቢያሰሩ አንደኛ ላላስፈላጊ የሆነ የዋጋ ይዳረጋሉ፣ አላስፈላጊ የዋጋ ወጪዎችን ያጋልጣል። ሁለተኛ ነገር ደግሞ imagination ነው። Imagination አሁን ለምሳሌ የምሰራውን ስራ በአፍ መጥቼ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብዬ ባስረዳክ ለአንተ፣ አንተ ውስጥ ላይ የምስለው ስራና ወይም ደግሞ የምስለው ውበትና እኔ ጋር ያለው ውበት ሊለያይ ይችላል። እና በግንባታ ከተጀመረ በኋላ መካከል ላይ የሚመጡ ችግሮች ምንድን ናቸው? Exact የምንፈልጋቸው ነገር ያለመጣጣም ነገሮች ይመጣሉ። ያንን ደግሞ እንደ መፍትሄ ብሎ የሚቀመጠው interior ተሰርቶ ያንን በ 3D visualize በሚደረግ በፎቶና በቪዲዮ እንደ ማስረጃ ነገር ይዘን ያንን ነገር approve የማድረግ ነገር ነው አንደኛው ስራው የ interior።
Basic ነገር ነው ዲዛይን ለዚህ በተለይ ለንግድ ቦታ፣ ለ commercial zone ኦች በጣም basic ነገር ነው። አንዳንድ ጊዜ ቤቱ ደስ አለን ብለን ሄደን የምንበላበት ቤት አለ አይደለ? ሰው ለመጠበቅ ሊሆን ይችላል፣ or የ business meeting ልታደርግ ሊሆን ይችላል። By any means ግን ቤቱ በጣም ቆንጆ ቤት ነው እያለን እኛ ከሩቅ ሰፈር ራሱ እንመጣለን። ስለዚህ የቤትህ quality ለንግድህ፣ በተለይ ለምግብ ቤቶች እና እንደዚህ ሬስቶራንቶች ላይ እጅግ በጣም important ነው። ቤቱ በማማሩ ብቻ welcome ያደርጋል፣ ሰው ይጠራል። ምክንያቱም ምግብ ቤት ላይ ልበላ ብቻ አይደለም የምትሄደው፣ entertain ም ለማድረግ፣ ልትዝናና፣ በዛም ረጅም ሰዓት ለመቆየት ነው። ስለዚህ የምትቆይበት space ቆንጆ መሆን አለበት፣ በጣም attractive መሆን አለበት። አሁን እየሰራን ያለነው ሌላ ምግብ ቤቶች አሉ። በቀጣይ ምናልባት እንገናኝ ይሆናል። Narrative የሆኑ ነገሮች ይፈልጋሉ። ለምሳሌ እዛ የማርዳ ጽሁፍ ላይ ቁጭ ብለህ ስለ ሞሮኮ bath ጥቅም እየተማርክ ቁጭ ብለህ እያነበብክ entertain ታደርጋለህ፣ አይሰለችህም። ያሉት sketch ኦች፣ ያሉት environmental touch ኦች፣ color ኦቹ፣ እያንዳንዱ ነገር እንድትቆይ ያደርግሃል።
Productive ሰዎች productive ሆነው እንዲቆዩ ያደርጋቸዋል።
ለምሳሌ እኔ ካየኋቸው interior design ኦችና ከማደንቃቸው እንኳን ከመንግስት መስሪያ ቤቶች ውስጥ ኢንሳን ከማደንቃቸው ጥሩ interior design የተሰራባቸው አይቼዋለሁ።
ባለፉት ጥቂት ጊዜያትም በሀገራችን የ interior design ስራ የተስፋፋ ሲሆን በተለያዩ ቦታዎች የሚገኙ ንግድ ቤቶች እንዲሁም መኖሪያ ቤቶች የዚህ ሙያ ተጠቃሚ ሆነዋል። ይህም ለሀገራችን እድገትም ለተጠቃሚዎችም የተለየ ጥቅም እንዳለው ይነገራል።
ዲዛይነሮች ይሰራሉ አያለው። ቤት ከቤቱ ጀምሮ ነው work restaurant atmosphere ምን ይመስላል የሚባለው ነገር በዋናው በዲዛይን የሚታየው ነገር attract ማድረግ አለበት። ከፍተኛ ወጪ የወጣበት፣ ብዙ የተለፋበት፣ ለረዥም ጊዜ ዲዛይን ተደርጎ ሲሰራ የነበረ ቤት ነው። ሰውም አንዱ attractive የሆነው ነገር በቤቱ አሰራር ነው። በመጀመሪያ production እና service ኣችንን ከማግኘቱ በፊት የሚደነቀው በዚህ ቤት የዲዛይንና የአሰራር ይህንን ነው መጀመሪያ appreciate የሚያደርጉት።
በእርግጥ የኛ ስራ ያው በውበት ዙሪያ የተያያዘ ነገር ስለሆነ እንደዚህ አይነት ነገር ግዴታ ያስፈልገዋል። ያው በራስ አቅም ደረጃ ሆኖ ግን አብዛኛው ሰው የውበት ስራ ለመስራት ሲመጣ ወይ ለመስራት ብቻውን ሳይሆን አይምሮን refresh ለማድረግ ስለሆነ ግዴታ እንደዚህ አይነት ነገር የሚያየው መጀመሪያ ጥሩ እይታ ቢኖረው ደስ ይለዋል customer ኡ። ከዛ አንጻር interior design በጣም ወሳኝ ነው፣ በጣም ከስራው በላይ ማለት ነው።
በዚህ 2ና 3 ዓመት ውስጥ በከተማችንም በዚህ በአዲስ አበባም ጥሩ ተቀባይነትን ያገኘ field ነው interior design። ከዚህ በፊት በነበሩበት ሰዓት ትልቅ challenge ነበረው። ያን ነገር afford አድርጎ ወይም ደግሞ ሰርቶ ወይም ደግሞ ለማሰራት የሚፈልግ ደንበኞች አይኖሩም ነበርና በግፊት ነበረ የሚሰራውም። ሰው ከቢዝነሱ ይልቅ ከሚሰራው ቢዝነስ አኳያ ወይም ደግሞ ከቢዝነሱ ይልቅ more focus የሚያደርገው የነበረው ምኑ ላይ ነበረ? የራሱ የሚሰራው ንግዱ ላይ ነበረ የሚሆነው። እና አሁን ላይ ስንመጣ ግን ንግዱን ከመስራት ባከለም ደግሞ የሚሰራቸውን ስራ በውበት እንዴት መደገፍ እችላለሁ የሚለውን ነገር እየለመደና adapt እያደረገ መጥቷል። ቢሮዎች ላይም ብንመጣም የመንግስት ተቋማት ላይም ብንመጣ አሁን በዚህ በ3 ዓመት ውስጥም የምናያቸው ጥሩ ለውጦች አሉ በዚህ በ interior ኡ ስራ ላይ ማለት ነው። እና በዛ መንገድ ጥሩ ለውጥና ተቀባይነትን ያገኘ field ነው።
Interior ላይ የሰው ልጅ የሚያየው ነገር ነው ውስጥ ገብቶ space ኡን እና space ኡን ማየት ከቻለ psychological impact ኦች አሉት ማለት ነው። ለምሳሌ 1 ሜትር በ1 ሜትር የሆነ ክፍል ውስጥ ድምቅ ያለ ቀይ መሬቱንም ጣራውንም ቀይ ቀብተን ብናስቀምጠው አንድ ሰው የደም ዝውውሩ ይፈጥናል ይባላል እና ከሆነ ቀን በኋላም ሊሞት ይችላል። ይሄ psychological impact ነው። ማንም ሰው እዛ ቤት ውስጥ ሊቀመጥ አይችልም። በጣም ጠባብ ነው። የ color ኡ መድመቅ የልብ ምትህን ያፈጥነዋል፣ rating ኡም ይጨምራል የልብ ምትህና እንደዚህ አይነት psychological impact ኦች አሉት በደንብ። ለምሳሌ አንዳንድ commercial zone ኦች ላይ ሞቅ ያለ ቀለም እንጠቀማለን። Promotional color የምንላቸው አሉ፣ እንደነ ቀይ፣ blue እና yellow፣ እንደዚህ ደመቅ ያሉ color ኦች promotional color ኦች ብዬ ነው የምጠራቸው። እነሱ ከሩቅ የሚሳቱ ቀለሞች አይደሉም፣ ይጠሩሃል፣ ቶሎ ቶሎ ይጠሩሃል እና ለ commercial zone ኦች እንደዚህ አይነት ነገር እንጠቀማለን። ሰው ግን ረጅም ሰዓት ደግሞ ለሚቀመጥበት ደግሞ creamy የሆኑ ነጭ ወደ ነጭ የሚያደሉ፣ ምክንያቱም ነጭ ሁልጊዜ በሳይኮሎጂውም የሰላም ምልክት ነው። Blue ደግሞ ሰማይን ነው፣ ፈጣሪህን የምታስብበት ነው። እንደዚህ greenery ነገሮች እንጠቀማለን ብዙ ጊዜ ሰው ረጅም ጊዜ ለሚቀመጥበት ቦታ።
Material ኡ አመራረጣቸው፣ ዲዛይን አደራረጋቸው ሁሉ በጣም unique ነው። አሁን አዲስ አበባ ውስጥ ካሉ ሬስቶራንቶች ስታንዳርድ ነው፣ recommended የሚደረግ ነው። ለማንኛውም ቱሪስት፣ ለማንኛውም foreigner፣ ለማንኛውም local person recommend የሚደረግ ነው። እኛ በ five class standard ውስጥ ነው ያየነው። ያንን በማየት ነው እንግዲህ customer ኦቻችን መጀመሪያ በቤቱ ላይ ያለውን አሰራር በማድነቅ ዞረው በማየት በጣም የሚገርም ነው ብለው ነው ሁልጊዜ አስተያየት የሚሰጡ። ለማንኛውም ቤት ሄደው ተቀምጠው ምግብ ለማዘዝ ሳይሆን የቤቱ ዲዛይን በጣም ነው የሚገርማቸው እና ብዙ customer ኦች ነው ይህንን አድናቆት የሰጡ።
እኛ አሁን ከነበርንበት አንጻር ያው ከትንሽ ቤት የሆነ እዛው እዛው ዝም ብሎ የሚሰራ ራሳችን ዲዛይን አድርገን የምንሰራው እና በባለሙያ ሲሆን የተለያየ ነው። አሁን customer እዛ ድሮ የነበረውና አሁን ወደዚህ ስንመጣ በቃ እኛን ማናገር ትቶ ቤት ያያል ምናምን እና ዘና ብሎ ጥሩ ነገር እይታ አይቶ ነው የሚስተናገደው። ስለዚህ ገና ሲገባም ደስተኛ ሆኖ ስለሚገቡ በጣም ትልቅ ለውጥ ያመጣዋል ማለት ነው።
Interior design ሲሰራ የተለያዩ ነገሮችን ከግምት ያስገባና የራሱ የሆነ ሳይንስ እንዳለው ባለሙያዎች ይገልጻሉ።
ካለን space አንጻር ትላልቅ የሆኑ ፈርኒቸሮችን አሁን እዛ ላይ ብናደርግ እንደፈለግን የመጠቀም ነገሮች ላይኖር ይችላል። ቤታችንን ሊያጠብብን ይችላል። ወይም ደግሞ ከብርሃን አንጻር ብለንም ብናስበው ጥሩ ብርሃን ማግኘት ያለበትን ነገር ብርሃኑ እንዳናገኝ ያደርገዋል ማለት ነው። ስለዚህ focus አድርገን ስንመጣ አንደኛ space ኣችንን በአግባቡ መጠቀም እንዴት እንችላለን የሚለውን ነው። ሁለተኛ ከ space ኡ ውጭ ደግሞ light ኦችን፣ ብርሃኖችን እንዴት አድርገን ደግሞ አስፈላጊ የሆኑ ብርሃኖችን ከቦታው ጋር እንዴት አድርገን match አድርገን መጠቀም እንችላለን የሚለውን እናያለን። ከሶስተኛ ደግሞ functional ማድረግ፣ ቦታው ለተሰጠው ለሚሰራው ነገር exact የሆነውን ነገር አግኝቷል የሚለውን ነገር focus አድርገን እንሰራለን ማለት ነው። ያንን ነው የሚያገኙት።
ሙሉ ለሙሉ complete አፍርሰን ነው የምንሰራው እኛ። ዲዛይን ላይ fit ያደርጋል ወይ የሚባል ነገር አለ። ዲዛይኑን ስንሰራው ከዚህ ቤት ጋር ይሄዳል አይሄድም። ብዙ ጊዜ ከኢንተርኔት ላይ ጎግል ይደረጋሉ። እነሱ መጥተው በቦርድ ሰራተኞች በአናጺዎች እንዲሞከሩ ይደረጋል። ያ ነገር እዛ ቤት ውስጥ አምጥቼ ሳስቀምጠው ከቤቱ ጋር ይሄድልኛል ወይ? ምን አይነት scale ኡስ ምን ያህል ነው? በብዛት የምንቸገረው ያ ነው። አንድ ትልቅ ክብ ነገር መሀል ላይ አስቀምጠው በአራት ማዕዘን ቤት ውስጥ ይጠብቁናል። ይሄ ደግሞ ማለት ከአራት ማዕዘን ላይ ክብ አይወጣም፣ አይወለድም በእኛ ሳይንስ። ስለዚህ እሱን አፍርሰን ነው የምንሰራው። የሚጣጣም መሆን አለበት። እዚህ ቤት ላይ ምንም አይነት የክብ touch አታገኝም። Except ይሄኛው ግድግዳ S ነገር የተጠቀምነው large ነቱን ለመቀነስ ስለፈለግን ነው። ሌላው ላይ ግን በሙሉ አራት ማዕዘን ነገር ነው የምታየው። ምክንያቱም ከአራት ማዕዘን ሊወለድ የሚችለው form አራት ማዕዘን ነው። Form ኦች መጋጨት መጣላት የለባቸው እና እነዚህን ያማከል አይደለም። ብዙ ጊዜ እኛ የሚያጋጥመን site ላይ ተበላሽተው እናገኛለን። እኛ መልሰን እናስተካክላቸዋለን። ከ cost አንጻር interior ባለሙያ ብዙ ጊዜ ሰው ውድ እንመስላቸዋለን መሰለኝ በ price ምናምን፣ በፍጹም ውድ አይደለም።
ብዙ ሰዎች mind ኣቸው ላይ የተሳለው ነገር interior design የሚባለው ስራ ከ quantity ደግሞ afford የማድረግ ነገር ወይም ደግሞ ከዋጋውም አንጻር afford የማድረግ ነገር ትልቅ ነገር ተደርጎ ነው የሚታየው በሰዎች አይምሮ ውስጥ ማለት ነው። እና ያን ነገር የተረዱትም አንደኛ professional በሆነ መንገድ ስለሚሰራ ነው ስራው እና ብዙ cost የሚያስወጣቸው አድርገው ያስቡታል። አንደኛው እሱ ነው። ግን እነሱ እንደሚያስቡት ሳይሆን ከሚያገኙት አገልግሎት አንጻር ስንመጣ ለምሳሌ አንድ ደንበኛ መጥቶ ወደኛ የ interior design ሙሉ ስራውን ቢሰራ ወይም ቢያሰራ ማለት ነው፣ የሚሰራለት ስራዎች ምንድነው? አንደኛ ቅድም ያልኩ ነው። ቦታው exist ባደረገው situation ላይ ሙሉ measurement ተወስዶ 3D develop ይደረግለታል። 3D ውን ደግሞ ዲዛይን ይደረግለታል። ያን ዲዛይን ከተደረገለት በኋላ በ 3D በቪዲዮ እና በፎቶ ምስሉ final ሲያልቅ ይህን ይመስላል ብለን እናቀርብለታለን። ከዛ ውጪ ደግሞ bill of quantity ይዘጋጅለታል። ስራው ተጀምሮ እስኪያልቅ ይህን ያህል cost ያስወጣል ተብሎ ሙሉ ለሙሉ እናስቀምጥለታለን።
ይሄ አሁን በጣም ትልቅ ቦታ ነው፣ ሰፊ ቦታ ነው። ይሄ ሌሎቹ ጋር የምናያቸው ነገሮች በጣም አጫጭር የሆኑ ቤቶች ላይ ትንንሽ ዲዛይን እና ነገሮች ነው የምናየው። እዚህ ቤት ላይ ግን በጣም ሰፊ ትልቅ የሆነ ዲዛይን ነው የተደረገበት እና ረዥም ጊዜ ነው እኔ እንኳን ሳቀው ሲከናወን የነበረው እና ለዚህ ዲዛይን ደግሞ ከፍተኛ appreciation አለን። ጥሩ ነው።
በእኛ ሙያ የራሳችን ሙያ ነው ያለን፣ በውበት ዙሪያ ላይ ነን። ግን አሁን እንደዚህ አይነት ልስራ ብንል በራሳችን ማይሆን ውስጥ ልንገባ እንችላለን። አንዱን አንዱን እያደረገ match ላያመጣ ይችላል። አሁን ይሄ እነሱ እኛ የሰጠናቸው ሀሳብ እነሱ ደግሞ ሲያመጡ ቤቱ bright እንዲሆን፣ መንፈስ በቃ እንትን እንዲያደርግ፣ እረፍት እንዲሰጥ አድርጎ ብዙ ነገር ከብዙ angle ጋር ያዩታል እነሱ። ያው በራሳችን ጥረት ቢሆን ደግሞ ያው እንደዚያ ይመጣል ብዬ አላስብም።
አንድ ሰው በሳይንሱ ዓለም አንድ ሰው ቢያንስ ቢያንስ አንድ ጤናማ የምንለው ሰው ከሰኞ እስከ ዓርብ ባለው ወይም ቅዳሜና እሁድ ሳይጨምር ለምሳሌ 10 ሰዓት ያህል፣ 11 ሰዓት ያህል እቤቱ ያሳልፋል ተብሎ ይገመታል። ለምሳሌ 8 ሰዓቱን በእንቅልፍ ቢያሳልፍ 2 3 እና 4 ሰዓቱን እንደው ቤት በመዋል ነው የሚያሳልፈው ብንል ያ ሰውዬ ከአንድ ቀን ከ24 ሰዓት ውስጥ እነዛን ሰዓታት አሳለፈ ማለት ቢያንስ እዛ ቦታ ላይ ጤነኛ ሆኖ መቆየት መቻል አለበት። ስለዚህ interior design ደግሞ የሰው ልጅ የአእምሮ የሚወሰነው ምንድነው? የአእምሮ ጤና የሚወሰነው አንደኛው ከምናየው ነገር አንጻር ወይም ደግሞ ከእኛ ከምናሳልፈው touch ከምናደርጋቸው ነገሮች አንጻር። ስለዚህ interior design አንድ ለሰዎች comfort እንዲኖራቸው እዛ ቦታ ላይ እንዲቆዩ ያደርጋቸዋል፣ productive ያደርጋቸዋል። ሁለተኛ ደረጃ ደግሞ እንደው የአንድ ነገር comfortability እንኳን እንትን ባትል የአይንህ comfortable ሆኖ መቆየት መቻል አለበት። ስለዚህ ከትልቁ interior design ጥቅማቸው ከማስባቸው ነገር አንድ የአእምሮ ጤንነት፣ የ health፣ የ mental health ወይም የአእምሮ ጤንነት ከምንላቸው ነገሮች ወሳኝ ነው።
ከነበርነው አንጻር ይህንን ደግሞ ዲዛይን ተደርጎ በስነ ብዙ ወጪ ወጥቶበት ነው የተሰራውና እኛም እንደለፋ ነው እነሱም እንዳገዙን በጣም አሪፍ ውጤት ነው ያመጣ። መጨረሻ ላይ ሁሉም ሰው ደስተኛ ነው።
Challenge የሚያደርገን ምንድን ነው? የእቃ እጥረት አለ ከተማ ውስጥ በጣም የሚያስቸግረን። እንደፈለግ አታገኝም። እቃ ከተማ ውስጥ የቦርዶች እጥረቶች አሉ፣ እንጨቶች በጣም በቃ ከብዙ hassle በኋላ ነው ፈልገን ፈልገን የምናገኘው። ያ ትንሽ አድካሚ ያደርገዋል። እኛ ግን ለ customer ኡ still beneficial ነው። እኛ ነን እንጂ የምንደክመው customer ኣችን አይደለም የሚደክመው።
ሰው ሁሉ የየራሱ ሙያ አለው። በሙያችን የራሳችን customer የሚመጡትን ይሄ ይሻልሻል፣ እንደዚህ ይሆናል ብለን የራሳችን ሀሳብ ተቀብለን፣ ነገር ግን የማይሆን ከሆነ ይሄ ይሻልሻል ብለን እንደምናሳምናቸው ሁላ በቤት ደረጃ ደግሞ ዲዛይን የሚያደርጉት ነገር ከኛ የበለጠ ወይ ደግሞ ከ own የሚያደርገው ሰው ጋር በደንብ ተግባብተው ቢሰሩ የበለጠ ውጤት ያመጣሉ ማለት ነው።